ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ጄፍ ዳናን ከቀድሞ ፍቅረኛው ራሄል ስቲቨንስ ጋር ሲያስተዋውቃት ዳና መጀመሪያ ላይ ከገመተችው በተቃራኒ ሆና ነበር ያገኘቻት። ጄፍ እንደነገራት ራሄል ከውበቷም በላይ እርጋቷና ቀና አመለካከቷ ዳናን ማርኳታል። በዳናና በከማል መካከል ሁኔታዎች ከበድ እያሉ ይገኛል። ዳና ክፍል 5 እንደሚከተለው ይቀርባል።
ረዥም ዝምታ ነገሰ። ከዚያም ቶማስ ሄነሪ እንዲህ ሲል ተናገረ። ጠበቃ ቢያስፈልገኝ ኖሮ ወይዘሪት ኢቫንስ አንቺን ነበር የምመርጠው። ዳና በመገላገል ፈገግ ብላ
ቃል እገባለሁ
አለችው። ቶማስ ሄነሪ ጥሩ፣ ከከማል ጋር ተነጋገሩ። ዳግመኛ የዚህ አይነት ጥፋት ከፈጸመ ግን የማደርገውን እኔ ያውቃለሁ።
ከእሱ ጋር እነጋገራለሁ። አመሰግናለሁ ሚስተር ሄንሪ።
ከማል በመተላለፊያ መንገዱ ላይ እየጠበቃት ነበር።
ወደ ቤት እንሂድ
አለች በጥድፊያ። ቢላዬን አስቀሩት አላት። መልስ ለመስጠት አልተጨነቀችም። ዝም አለችው። ወደ ቤት በሚጓዙበት ወቅት አዝናለሁ፣ ችግር ውስጥ ከተትኩሽ ዳና አላት ከማል።
ኦ ችግር የለም። ከትምህርት ቤት እንደማያባርሩብኝ ቃል ገብተውልኛል። ይኸውልህ ከማል።
እሺ በቃ ከእንግዲህ ሌላ ቢላ አልይዝም። ወደ አፓርታማው ሲደርሱ ዳና
ወደ ስቱዲዮ ተመልሼ መሄድ አለብኝ። ሞግዚት በማንኛውም ደቂቃ እዚህ ትገኛለች። ዛሬ ማታ አንተና እኔ ሰፊ ውይይት እናደርጋለን።
የምሽቱ የሬዲዮ ስርጭት ሲጠናቀቅ ጄፍ ወደ ዳና ዞሮ የተጨነቅሽ ትመስያለሽ ፍቅሬ አላት።
አዎን በከማል ምክንያት ተጨንቄያለሁ። ስለ እሱ ምን ማድረግ እንዳለብኝ አላውቅም ጄፍ። ዛሬ ዳይሬክተሩ ጋር ሄጄ ነበር። ሌላው በእሱ የተነሳ ሁለት የቤት ሰራተኞች ስራቸውን እርግፍ አድርገው ትተዋል።
በጣም ጥሩ ሕፃን ልጅ ነው ጄፍ መለሰ። ትንሽ መለማመጃ ጊዜ ብቻ ነው የሚፈልገው።
እሱን እዚህ በማምጣቴ ትልቅ ስህተት እንዳልሰራው ተስፋ አደርጋለሁ።
ዳና ወደ አፓርታማዋ ስትመለስ ከማል እየጠበቃት ነበር።
ቁጭ በል፣ መነጋገር አለብን። መታዘዝ መጀመር አለብህ። የትምህርት ቤቱን ማንባጓሮ መቆም አለበት። ሌሎቹ ልጆች አስቸጋሪ እንደሆኑብህ አውቃለሁ። ነገር ግን ልትታገሳቸው ይገባል። ጥሉን ከቀጠልክበት ሚስተር ሄንሪ ከትምህርት ቤት ያባርሩሃል።
ጣጣ የለኝም አላት።
ሊኖርህ ይገባል። ለወደፊቱ ጥሩ ተስፋ እንዲኖርህ እፈልጋለሁ። ይህ ደግሞ ያለ ትምህርት አይታሰብም። ሚስተር ሄንሪ ለጊዜው እረፍት ይሰጡሃል። ግን
የራሱ ጉዳይ። ሳታስበው ፊቱን በጥፊ መታችው። ወዲያውኑ ደነገጠች። ከማል ትኩር ብሎ ተመለከታት። ፊቱ ላይ እምነት የማጣት ስሜት እየተነበበበት ተነስቶ ወደ ማጥኛ ክፍሉ አመራና በሩን በኃይል ወርውሮ ደረገመው። ስልኳን ቃጨለ። ዳና አነሳችው። ጄፍ ነበር። ዳና።
ሆዴ፣ አሁን ማውራት አልችልም። በጣም ተረብሻለሁ።
ምን ተፈጠረ?
ከማል በጣም አስቸጋሪ እየሆነ ነው።
ዳና።
አቤት።
በሱ ቦታ ሆነሽ አስቢው።
ምን አልከኝ?
አስቢበት። እወድሻለሁ። ስለ ቸኮልኩ አዝናለሁ። ይቅርታ፣ በኋላ ላይ እናወራለን። በእርሱ ቦታ ሆነሽ አስቢው። ይሄ ትርጉም አይሰጥም ስትል ዳና አሰበች።
የከማልን ስሜት እንዴት ልረዳ እችላለሁ? ያሳለፈውን መከራ ያሳለፍኩ አንድ እጄን ያጣው የ12 ዓመት የሙት ልጅ አይደለሁም።
ዳና ከተቀመጠችበት ስፍራ ላይ ሆና ረጅም ጊዜ እያሰበች ቆየች። በሱ ቦታ ሆነሽ አስቢው። ተነስታ ወደ መኝታ ክፍሏ ሄደች። በሩን ዘጋችና የቁም ሳጥኑን በር ከፈተች። ከማል ከመምጣቱ በፊት ጄፍ በሳምንት ውስጥ ብዙ ምሽቶችን ከእሷ ጋር ያሳልፍ ስለነበር የተወሰኑ ልብሶቹን እዚህ ትቷቸዋል። በቁም ሳጥኑ ውስጥ ቡታንታዎች፣ ሸሚዞችና ካልሲዎች፣ ሹራብና የስፖርት ጃኬት ነበር። ዳና የተወሰኑትን ልብሶች አወጣችና ካልጋው ላይ አኖረች። ከመሳቢያው ውስጥ የጄፍን የፈረስ እሽቅድድም ቁምጣና ካልሲ አወጣች። በመቀጠልም ልብሶቿን በጠቅላላ አወላለቀች። በግራ እጇ የፈረስ እሽቅድድሙን ቁምጣ አነሳችና መልበስ ጀመረች። ሚዛኗን ስታ ወደቀች። በትክክል ለማድረግ ሌላ ሁለት ሙከራዎች ወሰደባት። በመቀጠልም ከጄፍ ሸሚዞች አንዱን አነሳች። ግራ እጇን ብቻ በመጠቀም ለመዘረጋጋትና ቁልፎቹን ለመፍታት 3 ሙሉ እልህ አስጨራሽ ደቂቃዎች ወሰደባት። ሱሪውን ለማድረግ አልጋ ላይ መቀመጥ ነበረባት። ዚፑንም መዝጋት አስቸጋሪ ነበር። የጄፍን ሹራብ ለማድረግ ደግሞ ተጨማሪ 2 ደቂቃዎች አስፈለጋት። ዳና በመጨረሻም ለብሳ ስትጨርስ ትንፋሿን ለመሰብሰብ ተቀመጠች። ይህን ጊዜ ነበር እንግዲህ ሁልጊዜ ጠዋት ከማል የሚወጣው። እሱም ቢሆን መነሻው ነው እንጂ ሰውነቱን መታጠብ፣ ጥርሱን መቦረሽና ፀጉሩን ማበጠር ይጠበቅበታል። ይሄ ሁሉ የዘንድሮ ነው። ያለፈውስ እንዴት ነበር? በጦርነት ሰቆቃ ውስጥ እያለ እናቱ፣ አባቱና እህቱ፣ ጓደኞቹ ተገድለዋል። ጄፍ ትክክል ነው ስትል አሰበች። ነገሮች እስኪስተካከሉ በቂ ጊዜ ያስፈልጋል።
በፍጹም አልከዳውም። አባቴ እናቴንና እኔን ሲከዳ ጭራሽ ይቅር አላልኩትም። 13ኛ ትእዛዝ ሊኖር ይገባል፣ የምታፈቅሩትን ትከዱ ዘንድ አይሆንም የሚል።
በዝግታ የራሷን ልብስ ስትለብስ ከማል ሁሌ ሲያደምጣቸው ስለነበሩት የዘፈን ስንኞች አስታወሰች። የብሪትኒ ስፒርስ፣ የባክስትሪት ቦይስ፣ የሊምፕ ቢስኬት ሲዲዎች። ላጣ አልፈልግም፣ ዛሬ ምሽት እፈልግሃለሁ፣ እስካፈቀርሽኝ ድረስ ካንቺ ጋር መሆን ብቻ ነው የምሻው፣ ፍቅር ያስፈልገኛል የሚሉ ነበሩ። ሁሉም ዘፈኖች ስለ ብቸኝነትና ስለ መፈለግ የሚያመለክቱ ነበሩ። ዳና የክፍል ውጤት ካርዱን ተመለከተች። በእርግጥ በብዙዎቹ ትምህርቶች መውደቁ ሐቅ ነበር። ይሁን እንጂ በሂሳብ ትምህርት የኤ ውጤት አለው ስትል አሰበች። እዚህ ላይ ነውና ተስፋው። ዳና የጥናት ቤቱን በር ስትከፍት ከማል አይኖቹን ከድኖ አልጋው ውስጥ ተኝቷል። የገረጣው ፊቱ በእንባ ታጥቧል። ለጥቂት ጊዜ ያህል ቆማ አየችውና ትንሽ በርከክ ብላ ጉንጩ ላይ ሳመችው።
በጣም አዝናለሁ ከማል፣
አንሾካሾከች።
ይቅር በለኝ። ነገ የተሻለ ቀን ይሆናል።
በሚቀጥለው ቀን በጠዋቱ ከማልን ታዋቂ የጡንቻና የአጥንት ቀዶ ጠጋኝ ወደ ሆነው ዶክተር ዊሊያም ዊልኮክስ ዘንድ ወሰደችው። ከምርመራው በኋላ ዶክተር ዊልኮክስ ዳናን ብቻዋን አነጋገራት። ወይዘሪት ኢቫንስ፣ ለሱ ሰው ሰራሽ እጅ ለመተካት $20,000 ከማስፈለጉም በላይ ሌላ ችግር አለው። ከማል ገና 12 ዓመቱ ነው። ሰውነቱ 17 ወይንም 18 ዓመት እስኪሆነው ድረስ ማደጉ ይቀጥላል። ሰው ሰራሽ እጁም በየወሩ እንዲሁ ማደግ ሊኖርበት ነው። ስለዚህ ከገንዘብ አቅም አንጻር ስለመተግበሩ ስጋት አለኝ። ዳና ስሜቷ እንደተነካ
ገባኝ። አመሰግናለሁ ዶክተር
አለችው። ውጭ ለከማል
አትጨነቅ የኔ ውድ፣ ሌላ መንገድ እንፈልጋለን።
አለችው። ዳና ከማልን ትምህርት ቤት አወረደችውና ወደ ስቱዲዮ አቀናች። ልክ ስቱዲዮ ስትደርስ ስልኩ ጮኸ። አፈፍ አድርጋ አነሳችው።
ሄሎ፣
ማት ነኝ። ቀትር ላይ በዊንትሮፕ ግድያ ላይ ያተኮረ የጋዜጠኞች ስብሰባ በፖሊስ ዋና መምሪያ ይካሄዳል። አንቺ እንድትሸፍኚ እፈልጋለሁ። የካሜራ ሰራተኞች እልካለሁ። ፖሊስ የራሱን አህዮች በወንጭፍ ይዟል። ታሪኩ በየደቂቃው እየሰፋ ሲሆን ፖሊሶች ምንም ፍንጭ የላቸውም።
እዚህ አገኛለሁ ማት።
ቀትር 9 ሰዓት ኢንዲያና ጎዳና ላይ የሚገኘው የዋሽንግተን መሃል ከተማ ማዘጋጃ ቤት ማዕከል የስብሰባ አዳራሽ በሚዲያ ሰዎች ተጨናንቆ ነበር። የፖሊሱ ዋና ተጠሪ ፖሊስ በርኔት ወደ አዳራሹ ክፍል ገባና ወደፊት ለፊቱ አቀና። ጸጥታ ይከበር ባካችሁ።
ዝምታ እንዲሰፍን ተማጸነ። ጥያቄያችሁን ከመቀበሌ በፊት የማደርገው ንግግር ይኖረኛል። ጋሪ ዊንትሮፕ ላይ የተፈጸመው እንስሳዊ ነፍስ ግድያ ለዚህ ማህበረሰብ ብቻ ሳይሆን ለመላው ዓለምም ጭምር አሳፋሪ ነው። የእኛ ምርመራ የዚህን አሰቃቂ ወንጀል ፈጻሚ እስኪያዝ ድረስ ይቀጥላል። አሁን ጥያቄያችሁን እቀበላለሁ። አንድ ጋዜጠኛ ተነስቶ ቆመ። የተከበሩ ዋና ተጠሪ በርኔት፣ ፖሊስ ማንኛውም መረጃ ይኖረው ይሆን? ከሌሊቱ 3 ሰዓት ሁለት ሰዎች ከጋሪ ዊንትሮፕ ቤት አቅራቢያ አስፋልቱ መሃል ላይ አንድ ነጭ የጭነት ፉርጎ ሲጭኑ ያየ አንድ ምስክር አለን። ድርጊታቸው ጥርጣሬ ስላጫረበት የመንጃ ፈቃድ ቁጥራቸውን መዝግቧል። የፎርጎው ሽፋን ከተሰረቀ ካሚዮን የተወሰደ ነበር። አሃ፣ ከቤቱ ምን እንደተወሰደ ፖሊስ ያውቃል? አንድ ደርዘን ውድ የስዕል ቅቦች ጠፍተዋል። ከስዕሎቹ በተጨማሪ ሌሎች ነገሮች ተሰርቀዋል እንዴ? የለም። ጥሬ ገንዘብና ጌጣጌጥስ? በቤት ውስጥ የነበሩት ጥሬ ገንዘቦችና ጌጣጌጦች አልተነኩም። ሌቦቹ ከስዕሎቹ ጋር ነበር ጉዳያቸው። ዋና ተጠሪ በርኔት፣ ቤቱ የማስጠንቀቂያ መብራት አልነበረውም? ከነበረውስ ስራ ላይ ውሎ ነበር? እንደ እልፍኝ አሽከሩ አባባል ከሆነ ሁልጊዜ ማታ ማታ እንደ በራ ይቆያል። ጋጠወጦቹ ለማበላሸት መንገድ ሳያገኙ አልቀሩም። እንዴት እንደሆነ ግን እስካሁን ድረስ እርግጠኛ አይደለንም። እነዚህ አመፀኞች ወደ ቤቱ እንዴት መግባት ተቻላቸው? ዋና ተጠሪ በርኔት ተጠራጠረ። ጥሩ ጥያቄ ነው፣ ግን አናውቅም። የመቆራረጥ ምልክት አልነበረም። ለምን? ለዚህ ገና ምላሽ አላገኘንም። የውስጥ ጠላት ስራ ሊሆን ይችላልን? አይመስለኝም። የጋሪ ዊንትሮፕ ሰራተኞች ከእሱ ጋር ለበርካታ ሰዓታት የቆዩ ታማኞቹ ናቸው። ጋሪ ዊንትሮፕ በቤቱ ውስጥ ብቻውን ነበር? እስከምናውቀው ድረስ አዎን፣ ሰራተኞቹ ረፍት ላይ ነበሩ። ዳና በድንገት ጠየቀች።
የተሰረቁት ስዕሎች ዝርዝር አላችሁ?
አለን። ሁሉም የታወቁ ናቸው። ዝርዝሩ ለቤተ መዘክሮች፣ ለስዕል ነጋዴዎችና ለስዕል ሰብሳቢዎች ተሰራጭቷል። ከነዚህ ስዕሎች አንዱ ከተገኘ ችግሩ ይፈታል። ዳና ቁጭ አለች። ግራ ተጋብታለች። ነፍሰ ገዳዮቹ ጠንቃቃ እንደሚሆኑ እርግጥ ነው። ስለዚህ ስዕሎቹን ለመሸጥ አይደፍሩም። ታዲያ ግድያ የመፈጸማቸው ዓላማ ምንድን ነው? ጌጣጌጥና ገንዘብስ ለምን አልወሰዱም? ይህ ነገር ምክንያታዊ አይደለም። አንድ ችግር መኖር አለበት። የጋሪ ዊንትሮፕ የቀብር ሥነ ሥርዓት በብሔራዊ ካቴድራል ተከናወነ። ከዓለም ትልልቅ የቀብር ስፍራዎች ስድስተኛው የሆነው የዊስኮንሲንና የማሳቹሴትስ ጎዳና ከትራፊክ እንቅስቃሴ ታግደዋል። የሚስጥር ሰራተኞችና የዋሽንግተን ፖሊሶች በሙሉ ኃይላቸው እየጠበቁ ይገኛሉ። ከውስጥ ሥነ ሥርዓቱን ለመጀመር የዩናይትድ ስቴትስ ምክትል ፕሬዝደንት፣ ደርዘን የሚሆኑ የሴኔት ተወካዮችና የኮንግረሱ አባሎች፣ የከፍተኛው ፍርድ ቤት ፍትህ ሚኒስቴር፣ ሁለት የካቢኔ ባለሥልጣናትና ከዓለም ዙሪያ የተጠሩ ሁለት የተከበሩ እንግዶች እየተጠበቁ ነው። የፖሊስና የጋዜጠኛ ሄሊኮፕተሮች በሰማዩ ላይ ልዩ ልዩ ትርኢቶች ያሳያሉ። ከውጭ በአደባባዩ ላይ በመቶዎች የሚቆጠሩ ተመልካቾች ከበሬታቸውን ለማሳየት አሊያም የሚከናወነውን ሥነ ሥርዓት በውልብታ እንኳን ለማሳየት እድሉን ካገኙ ለመሞከር ተሰብስበዋል። ሕዝቡ ለጋሪ ሳይሆን በጠቅላላ ላልታደለው ለዊንትሮፕ ስርወ መንግሥት ነበር ግብር ሲከፍል የቆየው። ዳና የቀብሩን ሥነ ሥርዓት በሁለት የካሜራ ባለሙያ ሠራተኞች ሸፈነችው። ከውስጥ ካቴድራሉ ጸጥታ ውጦታል። እግዚአብሔር የተሰወረ ስፍራ ይኖራል። የካህኑ ድምፅ የሚነሳና የሚወድቅ አይነት ነበር። እነ ዊንትሮፕ በጎ ተግባር በመከወን ነበር ሕይወታቸውን ያሳለፉት። በቢሊዮን የሚቆጠሩ ዶላሮችን ለትምህርት ቤቶች፣ ለቤተ ክርስቲያኖች እንዲሁም ቤት አልባ ለሆኑ ለተራቡ ችረዋል። በጣም አስፈላጊውን ነጥብ ፍጹም ራስ ወዳድነት ባልተንጸባረቀበት ሁኔታ ጊዜያቸውንና ዕውቀታቸውን ለበጎ ነገር አውለዋል። ጋሪ ዊንትሮፕ የታላቁን ቤተሰብ ባህል ጠብቋል። የዚህ ቤተሰብ ስኬትና ደግነቶች ለምን በጭካኔ ከኛ እንደተነጠቀ ለመመለስ ከእውቀታችን በላይ ነው። በእኛ አስተያየት የእውነት አልሞቱም። ሕያውነታቸው ለዘላለም ይኖራል። ያደረጉልን ነገር ሁልጊዜ እንድንኮራና
እግዚአብሔር እንደዚህ አይነት ሰዎችን በዚህ አይነት አሰቃቂ ሁኔታ እንዲሞቱ አያደርግም
ስትል ዳና በሐዘን አሰበች። የዳና እናት
ጓደኞቼና እኔ የቀብሩን ስነ ስርዓት ስትዘግቢ ተመልክተናል። ዳና፣ ስለ ዊንትሮፕ ቤተሰብ በምትናገሪበት ወቅት ልታለቅሺ ነው ብዬ ገምቼ ነበር።
አለቻት።
እኔም ገምቼ ነበር እናቴ። እኔም ፈርቼ ነበር።
ዳና ያን ቀን ማታ ቶሎ እንቅልፍ አልወሰዳትም። በመጨረሻ ግን እንቅልፍ ሲጥላት ህልሞቿ የከባድ እሳት ብርቅርቅታዎች፣ የመኪና አደጋዎችና ተኩሶች ነበሩ። በድንገት እኩለ ሌሊት ላይ ከእንቅልፏ ነቃችና ተነስታ ተቀመጠች። የአንድ ቤተሰብ አምስት አባሎች ከዓመት ባነሰ ጊዜ ውስጥ ተገደሉ።
የምን ሰይጣን ይሆን?
ምንድን ልትነግሪኝ እየሞከርሽ ነው ዳና?
ማት፣ ከዓመት ባነሰ ጊዜ ውስጥ አምስት አደገኛ ግድያዎች በአንድ ቤተሰብ መፈጸማቸው አጋጣሚ ብቻ አይደለም ነው እያልኩ ያለሁት።
ዳና፣ አንቺን ብዙም ባላውቅሽ ኖሮ የስነ አእምሮ ሐኪም ቢሮዬ ድረስ ጠርቼ እንዲመረምርሽ እነግረው ነበር። በአንድ ሴራ ውስጥ የማን እጅ አለ ብለሽ ታስቢያለሽ? ማን ነው ከሴራው ጀርባ ያለው? ፊደል ካስትሮ? ሲአይኤ? ኦሊቨር ስቶን? ስለ እግዚአብሔር ስትይ በየደቂቃው የተከበሩ ሰዎች እየሞቱ እንደሆነ አታውቂም እንዴ? በመቶ የሚቆጠሩ የሴራ ወጥመዶች ይጠመዳሉ። ባለፈው ሳምንት አንድ ሰው መጥቶ ሊንዳ ጆንስ አብርሃም ሊንከንን እንደገደለ ማረጋገጥ እችላለሁ ሲል ደነፋ። ዋሽንግተን ሁል ጊዜ በአደጋ ማዕበል ውስጥ እየሰጠመች ነው።
ማት፣ የነገሮችን ዱካ ለመያዝ ካሁን ማሳደድ አለብን። ከነጣቂዎች ለመጀመር ትፈልጋለህ? መልካም። ካልተሳሳትኩኝ ዘዴው ይህ መሆን አለበት ይመስለኛል።
ማት ቤከር ላፍታ ያህል በዝምታ ተሸብቦ ተቀመጠ። በደንብ እየተመለከታትና እያጠናት ጊዜሽን እያጠፋሽ ነው አላት።
አመሰግናለሁ ማት።
የዋሽንግተን ትሪቡን የአስክሬን ማሳረፊያ ስፍራ ከአንድ ሕንፃ መሰረት ስር የሚገኝ ሲሆን በሺዎች የሚቆጠሩ ትኩስ የዜና ማሰራጫ ፊልሞች ሰትሮ ይገኛል። በ40ዎቹ የዕድሜ ክልል ውስጥ የምትገኘው ማራኪ ጥቁር ጸጉር ያላት ነጯ ላውራ ሂል ከጠረጴዛዎቹ በስተጀርባ ሆና የፊልሞቹን ቅደም ተከተል ታስተካክላለች። ዳና ስትገባ ቀና ብላ አየቻት።
ታዲያስ ዳና፣ የቀብሩን ስነ ስርዓት በቀጥታ ስታስተላልፊ ተመልክቼሻለሁ። ጥሩ ስራ እንደሰራሽ እገምታለሁ።
አመሰግናለሁ።
ፍጻሜው አስፈሪ የሆነ ትዕይንት አልነበረም?
አዎ፣ አስፈሪ ትዕይንት ነበር።
ዳና ተስማማች።
ጥሩ። አሁን ምን ላደርግልሽ እችላለሁ?
የዊንትሮፕ ቤተሰብን የተወሰኑ ፊልሞች ማየት እፈልጋለሁ።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ቀጣዩን ክፍል በቀጣይ ትረካ ሰዓታችን ይዘን እንቀርባለን።